አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ወራትን 13 አድርጋ ትቆጥራለች። ለእያንዳንዱ ወራት በጥበብ ስያሜ ሰጥታለች። ምስጢር አመስጢራ ትጠራቸዋለች፣ በጥበባትም ትተረጉማቸዋለች። በጥበብ እንጂ በግምት የተሰጡ ወራት የሏትም። የ13 ወራት ጸጋ ታድሏታል። ከዓለማት ሁሉም ልዩ አድርጓታል። ግንቦት ግም ሲል ሰኔ ሲመጣ በኢትዮጵያ ሰማይ ስር ደመና ይበዛል፣ ጉም ይጎተታል። ምድርን አረንጓዴ ካባ የሚያለብስ፣ በፀሐይ የደረቀውን ወዘና የሚመልስ፣ ወንዞችን በትጋት የሚያፈስ ዝናብ ይዘንባል። ኢትዮጵያ ልዩ ናትና እንደ ሌሎች ሀገራት የበረዶ ግግር አያሰጋትም። ከልክ ያለፈ የሙቀት ውርጅብኝ አይፈትናትም። አበው ዝናቡ የበረከት ይሆን ዘንድ በትጋት ይጸለያሉ። ፈጣሪ ምድሯን ያስውባት ያጸናት ዘንድ ይማጸናሉ። አፍላጋቱ ያለ ልክ ፈሰው ማዕበል መጥቶ ምድርን እንዳያስጨንቃት፣ በረዶና ንፋስ እንዳያናውጣት፣ መብረቅ እንዳይመታት ሳያቋርጡ ይጸለያሉ። እርሱም ለሚለምኑት መልካሙን ዋጋ ይከፍላቸዋል። ምድርንም ከመዓት ያርቃታል፣ በበረከት ይጠብቃታል። እነሆ ወቅቱ የክረምት ነው። ኢትዮጵያ አረንጓዴ ካባ ለብሳለች፣ በተፈጥሮ ውበት አጊጣለች። አፍላጋት እየፈሰሱ ነው። የሀገሬው ገበሬዎች ውሏቸውን በማሳ አድርገዋል። ማሳቸውን በአዝርዕት አስውበዋል። በክረምት እረኞች ላምና በሬዎቻቸውን ፍየልና በጎቻቸውን ይዘው ግጦሽ ወዳለበት ያቀናሉ። በዋሽንታቸው ጥዑመ ዜማ እያሰሙ ይውላሉ። ዝናብ የሚበዛበት ጭቃና ደመና የሚበረታበት ወርሃ ሐምሌ ዘመኑን ጨርሶ ተሰናብቷል። ወንዞች ባዘቶ የሚመስሉበት፣ አፍላጋት ከድፍርስ እየጠሩ የሚሄዱበት ወርሃ ነሐሴ ዘመነ ሥልጣኑን ተረክቧል። በወርሃ ነሐሴ ወንዞች ባዘቶ ይመስላሉ። አዝርዕቶች ለማበብ ያጎጣሉ። ምድር አብዝታ ትዋባለች፣ በግርማ ትከበባለች። በወርሃ ነሐሴ በኢትዮጵያ ሰማይ ስር ድንቅ ነገር ሞልቷል። ባሻገር የሚያይ ሁሉ የሚቀናባቸው፣ ያያቸው የሚጓጓላቸው፣ አብዝቶ የሚወዳቸውና የሚያደንቃቸው ድንቅ ነገሮች በዝተዋል። ወይዛዝርቱ ሽሩባቸውን ያሳምራሉ፣ ሳዱላና ጋሚያቸውን ያስጌጣሉ፣ ያማረ ቀሚሳቸውን ያዘጋጃሉ፣ መቀነትና ድሪያቸውን አንባርና አልቧቸውን ያዘጋጃሉ። መቀነትና ድሪያቸውን አንባርና አልቧቸውን ያዘገጃጃሉ። ጎበዛዝቱ ጎፈሬያቸውን ይከመክማሉ። ከሁሉም ልቀው ለመገኘት ቁምጣቸውን ያሰማምራሉ። ጥርሳቸውን በረጅም መፋቂያ ያስውባሉ። ገሚሶቹ ቅቤ የጠጣች ጭስ የጠገበች በትራቸውን፣ ገሚሶቹ ደግሞ ካባት የቆየች መውዜራቸውን ይወለውላሉ። አንደኛው ከሌላኛው ልቆ ለመገኘት ይሽቀዳደማሉ። ጎበዛዝቱ ያንገቱ ርዝመት፣ የጥርሱ ንጣት፣ የጎፈሬው ውበት፣ የበትሩ ወይም የመውዜሩ ጥራት እየተባሉ በወይዛዝርቱ እንዲደነቁ፣ ዐይኖች ሁሉ እንዲያርፉባቸው፣ አንደበቶቹ ሁሉ ስለ እነርሱ እንዲመሰክሩ ይፈልጋሉና በሀገርኛ ማስዋቢያዎች ይዋባሉ። በሚዶ ጸጉራቸውን ያበጥራሉ። በወይራ ወይም በልምጭ መፋቂያ ጥርሳቸውን በረዶ ያስመስላሉ። ወይዛዝርቱ የሹሩባዋ ውበት፣ የተሰጣት ደም ግባት እየተባሉ እንዲሞገሱ፣ በመጣ በሄደው እንዲወደሱ፣ የዐይኗ ጥራት፣ የቀሚሷ ውበት እየተባሉ እንዲታወሱ አብዝተው ይዋባሉ። ውብ በሆነው በሀገርኛ ማስዋቢያ ያጌጣሉ። ነሐሴ ክረምት ውበት የሚታይባት ወር፣ የዋግ ኽምራ መልከ መልካሞች፣ የራያ ቆንጆዎች፣ የላሊበላ ውቦች አጊጠው የሚወጡበት፣ በሻደይ በሶለልና ባሸንድዬ የሚደምቁበት ድንቅ ወር ነው። ባዕድ ነገር ያልጎበኘው ውበት፣ ክፉ ዘመን የማያናውጠው ኢትዮጵያዊነት፣ ልብን የሚያርድ ደም ግባት የሚታይበት፣ የኢትዮጵያ ውብ ገጽታ የሚገለጽበት ነው። ሻደይ፣ አሸንድዬና ሶለል ሃይማኖት፣ እሴት፣ አብሮነት፣ ደግነት፣ ውበት፣ ኢትዮጵያዊነት የሚበዛባቸው፣ ፍቅርና ደስታ የሚያጅባቸው፣ ድንቅ ኢትዮጵያዊ ውበት የሚከባቸው ውድ ሀብቶች ናቸው። በዓላቱ ዘመናትን ተሻግረዋል። ታሪክን እየዘከሩ ውበትና ኢትዮጵያዊነትን እየመሰከሩ ዓመታትን አልፈዋል። ሴቶች በነጻነት ደስታቸውን ይገልጹባቸዋል። ወንዶች ወይዛዝርቱን ያጅቧቸዋል። ወይዛዝርቱና ጎበዛዝቱ በከፍተኛ ጉጉት የሚጠብቋቸው፣ ከበዓላቱ አስቀድመው የሚዘጋጁባቸው እነዚህ ድንቅ በዓላት ልዩ ናቸው። ሴቶች በወገባቸው ዙሪያ የሚያስጌጡት ሻደይ ብዙዎችን ይጠራል፣ አብዝቶም ያምራል። ሻደይ፣ አሸንድዬና ሶለል በሚከበርባቸው በእነዚህ ቀናት ወንዶች በጉልበታቸውና በውበታቸው ልቀው ለመመረጥ የሚወደዱ ነገሮች ሁሉ ያደርጋሉ። በለስ ከቀናቸው የሚወዷትንና የምትወዳቸውን ያገኛሉ። ካልሆነም ሌላ ጊዜ ይጠብቃሉ። ሻደይ፣ አሸንድዬና ሶለል መልካም ምኞት የሚመኙባቸው፣ በፍቅርና በደስታ የሚያሳልፉባቸው ናቸው። ራያ፣ ዋግ ኽምራና ላሊበላ በወርሃ ነሐሴ የሚመረጡ አካባቢዎች ናቸው። ይሂዱ ደግነትና ውበት፣ ጀግንነትና ኢትዮጵያዊነት፣ ፍቅርና ክብር በአንድነት ይመልከቱ። እጹብ የሚያሰኙትን የላሊበላ ውቅር አብያተ ክርስቲያናት ጎብኝተው በቤተ መቅደሱ ዙሪያ ባልተበረዘ ውበት የሚዘምሩትን ውብ ልጃገረዶች አድንቀው በራያ ወይዘሮዎች፣ በዋግ ኽምራ መልከ መልካሞች ውበት ተገርመው የኢትዮጵያን ውብ ገጽታ ያጣጥሙ። ያልተበረዘውን ማንነት፣ የማይናወጠውን ጀግንነት፣ እጹብ የሚያስብለውን ውበት፣ የጸናውን ኢትዮጵያዊነት በደጋጎቹ ምድር ይመልከቱ። ወራቱ ደርሷል። ልጃገረዶች ቀኑን ለማየት ጓጉተዋል። ጎበዛዝቱ ቸኩለዋል። ኢትዮጵያ የድንቆች ምድር፣ ኢትዮጵያ የውቦች ሀገር በወርሃ ነሐሴ ድግስ ላይ ትገባለች። ኢትዮጵያ በውበት የተጌጠች፣ በሚስጥር የጸናች፣ በጀግንነት የተጠበቀች፣ ዥንጉርጉር ውበት የታደለች፣ ዓለምን ያስደመመች ምድር ናት። ይሂዱ ኢትዮጵያዊ ውበት፣ ኢትዮጵያዊነት የበዛበት ደግነት ከሞላበት ምድር ይድረሱ። ወርሃ ነሐሴ ሻደይ፣ አሸንድዬና ሶለል በድምቀት ይከበራል። ታርቆ ክንዴ ኢትዮጵያዊ ውበት፣ ኢትዮጵያዊነት የበዛበት ደግነት ሲል የጻፈውን ጽሑፍ እንዲህ አቀረብነው። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በቤተሰብነታችሁ በአብሮነታችሁ አብረን እንዝለቅ፣ አብረን እንራመድ። እነሆ ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።